السلام عليكم ورحمة الله وبركاته። እኛ ኢትዮጵያውያን ደስተኛ እንዳንሆን የተፈረደብን ነገር አለ እንዴ? ባለፈው በሰራነው መልካም ስራ ደስታችንን እንኳን አጣጥመን ሳንጨርስ ዛሬ ይሄ ነገር ተፈጠረ። በነገራችን ላይ የአሲያን ቪዲዮ ደግሜ ደጋግሜ ያዳመጥኩትኝ፣ አሲያ እንደ አንድ እስልምና እምነት ተከታይ ምንም አይነት ስህተት የለባትም። እንደኔ እንደ ሙስሊም በስዕል አታምንም፣ አናምንም። Okay፣ አንድ ሰው አያምንበትም ማለት ማንቋሸሽ ይፈቀድለታል ማለት አይደለም። አንደኛ አሲያ አላንቋሸሸችም። ፎቶዬን ከስዕል ጋር አታቀነባብሩ፣ ይሄንን ያደረግሽው ልጅ ቪዲዮዬን አንሽልኝ ብላለች፣ አነሳችላትኝ። ወደ ዋናው ነጥብ ልግባና በጣም ብዙ የክርስትና እምነት ተከታዮች የምትሉት ነገር አለ። እናንተ ሙስሊሞች በአረቦች ነው የምትመኩትኝ። ለዛም ስለሆነ ነው እችን ልጅ ለአረብ አሳልፋችሁ ለመስጠት ሁላችሁም ተረባርባችሁ ቪዲዮ የሰራችሁት የምትሉት ነገር አለ። እኛ ይሄንን ነገር በጣም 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 ደግመን ደጋግመን ተናግረናል። እኛ በአረቦች አንመካም። የምንመካ በአላህ ነው። ምክንያቱም ሰው ሊጎዳም ይሁን ሊጠቅምም አይችልም። አሁን ብዙ ጊዜ በአረብኛ በሰራነው ቪዲዮ በጣም የክርስትና እምነት ተከታይ በጣም ተቆጥታችኋለኝ። ከዚህ በፊት ስርዓት አላችሁ እንኳን ተብላችሁ የምናከብራችሁ ወገኖቻችን በምን መልኩ ወርዳችሁ እንትን እንዳላችሁ ባላቅም የንግግራችሁ እንትን በጣም ይሰቀጥጣልኝ። ከዚህ በፊት የምናከብራችሁ የክርስትና እምነት ተከታዮች፣ okay። አሁን በዚች ልጅ ቪዲዮ የሰራነው አብዛኞቻችን በአረብኛ ነው። ከራሴ ጀምሬ እኔ ራሱ ድብና አድርጌ ሰርቼባታለሁ። ባለችበት አረብ ሀገር ላይ ተይዛ ብትቀጣ በጣም እደሰታለሁ። ምክንያቱም ልጅቷ ያለችው አረብ ሀገር ነው ያለችው፣ አረብ ሀገር ውስጥ ነው። መቀጣትም ካለባት መያዝም ካለባት እዛ ሀገር ነው። እቺ ልጅ ኢትዮጵያ ላይ ብትሆን የምትፈለገው የምትቀጣው በኢትዮጵያ ሕግ ነበረ። ግን ሁላችንም እንደምናውቀው ልጅቷ ያለችው አረብ ሀገር ነው። ይሄ ነገር ጠፍቷችሁ አይደለም። ከሀገር ውጭ ነው ያለችው። የመዳም ሸቃሊት ናት። እኔም ሸቃሊት ነኝ። ባለችበት ሀገር ነው ተፈልጋ የምትያዘው። መቀጣት ባለባት መንገድ ትቀጣለች። ማንም ጮኸ፣ ማንም አጨበጨበ፣ ምንም የሚቀየር ነገር የለም። አንድ ሰው ካጠፋ መቀጣት ባለበት መንገድ ይቀጣልኝ። ሀታ ሙስሊም ቢሆኑ እናንተ እኮ የቅርብ ጊዜ እኮ ትዝታ ማስታወስ የምትችሉ ከሆነ ማስታወስ ትችላላችሁ። ነጃት የእስልምና እምነት ተከታይ ነበረች። ነቢዩ ሙሐመድን አለይሂ ሰላት ወሰላም እነሱን ስላንቋሸሸች ብዙ ጊዜ ብዙ የእስልምና እምነት ተከታዮች ቲክቶክ ላይ አሉ የሚባሉ ጥሩ ጥሩ ወገኖቻችን እችን ልጅ ፈልገው ለመምከር ለማስተማር ፈልገዋሉ። እየፈለጓትኝ እናንተ ግን ስታበረታቷትኝ comment ላይ አይዞሽ ጀግና ምናምን ብላችሁ ስታበረታቷት ልጅቷ ያለችው ዛሬ እስር ቤት ላይ ነው። Okay፣ የእውነት አሁን ለምትፈለገዋ ልጅ የምታስቡላት ከሆነ አንደኛ ልጅቷ 100% ጥፋተኛ ናት።